የዚህ ዝግጅት አጋር አስተማማኝ አገልግሎትን የሚሰጡት ብርሃን ባንክ ነው። የብርሃን ባንክ የ mobile banking ን በመጠቀም ብቻ እጅግ ቀላልና አመቺ በሆነ መንገድ የነዳጅ ክፍያውን መፈጸም ይችላሉ። የጥሬ ገንዘብ ንክኪ የሌለው፣ ደንበኞች የይለፍ ቁጥራቸውን ብቻ በመጠቀም በፍጥነት አስተማማኝ በሆነ ቅልጥፍና ነዳጅ መግዛት ይችላሉ። እንደ ስማችን ብርሃን ነው ስራችን።
ተመልሰናል አድማጮቻችን፣ አራዳ ኤፍኤም 95.1 ላይ ትገኛላችሁ። ፕሮግራም ፉትቦል ካፌ ነው። የአሌክሳንደር ኢዛክን ጉዳይ እንመልከት። ከኒውካስትል መልቀቅ እንደሚፈልግ ትናንትና ሲገለጽ ነበር። ይሄ በጣም ትልቅ ዜና ነው። ምክንያቱም ይሸጡታል ተብሎ ቀድሞውንም አልተጠበቀም ነበር። ነገር ግን ለማስፈረም ሲጠይቋቸው የነበሩ ተጫዋቾችን ደግሞ በተለያዩ ምክንያቶች ማግኘት አልቻሉም። ይህንን ጉዳይ እንመልከተው። የኒውካስትል የቀጣይ ውድድር ዓመትንም ጥያቄ ምልክት ውስጥ የሚከት ትልቅ ዜና ነው።
የኒውካስልንም ፕሮጀክት እንደ ፕሮጀክት ጥያቄ ምልክት ውስጥ የሚጥል ትልቅ ዜና ነው። ምክንያቱም አሌክሳንደር ኢሳቅ የዚህኛው የ PIF ኒውካስል በዓለም ሀብታሞቹ ownership የተያዘ ነው ይባላል። በክለብ ባለቤቶች የኒውካስልን ባለቤቶች ያህል ሀብታም የክለብ ownership የለም። የዚህ ፕሮጀክት ምልክት የነበረው አሌክሳንደር ኢሳቅ ነው። የፈላጊ እጥረት አልነበረበትም፣ የለበትምም። እንደምታውቂው ትልልቆቹ የእንግሊዝ ቡድኖች አጥቂ የሚፈልጉት ሁሉ የመጀመሪያ ምርጫቸው አሌክሳንደር ኢሳቅን ማስፈረም ነበር። አርሰናል ዮኬሬሽን፣ ሊቨርፑል ኤኪቲኬን ወደ ማስፈረም የሄዱበት ዋናው ምክንያት አሌክሳንደር ኢሳቅን ማግኘት አይቻልም፣ ማግኘት እንኳ ቢቻል ዋጋው የሚቀመስ አይደለም፣ በእኛ የበጀት አቅም ሊፈጸም የሚችል ዝውውር አይደለም ብለው ተስፋ ቆርጠው ነው ወደ እነዚህ ዝውውሮች የሄዱት። እኔ timing ኡ ግራ ገብቶኛል በአሌክሳንደር ኢሳቅ በኩል፣ ምክንያቱም ከሞላ ጎደል አብዛኞቹ ትልልቅ ክለቦች አጥቂዎች ገዝተዋል። ወይ አርሰናል ዛሬ አጥቂ በይፋ ማስፈረሙን ሊገልጽ ይችላል። ሊቨርፑል ኤኪቲኬን በዚሁ ሳምንት ከትላንት በስቲያ ነው ይፋ ያደረገው። ረቡዕ ምሽት ነው አዲስ ተጫዋች በ90 ሚሊዮን ዩሮ ገደማ ያስፈረመው። ቼልሲ ሁለት አጥቂዎች ገዝቷል፣ ዦዋ ፔድሮንና ሊያም ዴላፕን። ማንቸስተር ሲቲ ኤርሊንግ ሃላንድ አለው። እንግሊዝ ውስጥ ያሉትን ክለቦች ብታይ እንዲህ አይነት ዝውውሮችን ፈጽመዋል። ባርሰሎና በፍጹም አሌክሳንደር ኢሳቅን መግዛት አይችልም። ያሉትንም ተጫዋቾች ማስመዝገብ ጭንቅ ነው። ሪያል ማድሪድ በጭራሽ የአሌክሳንደር ኢሳቅ አይነት ተጫዋች መጨመር የሚችልበት ሁኔታ የለም ስብስብ ውስጥ። ተጫዋቾች ብዙ ጊዜ እንደዚህ የሚሉት agent ኦቻቸው ground work ከሰሩ በኋላ ነው፣ ከሆኑ ክለቦች ጋር ንግግር ካደረጉ በኋላ ነው ተጫዋቾች ልቀቁኝ የሚሉት። በእርግጥ አማራጮቼን ማየት ፈልጋለሁ፣ explore ማድረግ ፈልጋለሁ ብሏል የተባለው። ልክ የውድድር ዘመኑ ካለቀ በኋላ የዝውውር ገበያው እንደተከፈተ አካባቢ ቢሆን አሁን የጠቀስኳቸው ክለቦች በሙሉ አጥቂ አልገዙ። ስለዚህ እሱ ወደ ምርጫው ሊሄድ ይችላል። የእሱን ገንዘብ መክፈል የሚችል ማን ነው? ኒውካስል እኔ officially 150 ሚሊዮን ምናምን ተብሎ በክለቡ በኩል communicate የተደረገ ገንዘብ የለም። አይሸጥ ተጫዋች ነው ካልሽ የዋጋ ተመን አታውጪለትም። ሚዲያው ግን ይላል በተደጋጋሚ 150፣ 150፣ 150 ይላል። አሁን የሊቨርፑልን የገንዘብ አወጣጥ ስናይ ለኢሳቅ ባለፈው ሳምንትም ስንሰማ እንደነበረው 120፣ 130 ለማውጣት ፈቃደኛ ነበር። ስለዚህ ርቀቱ ያን ያህል አይደለም። የ20 ሚሊዮን ፓውንድ ርቀት ነው። 130 ለመክፈል ፈቃደኛ የሆነ ክለብ ካለ 150 ለመድረስ ብዙ ላይቸግረው ይችላል እንደማለት ነው። ለኤኪቲኬ ያፈሰሰው ገንዘብ አለ። ኑኜዝና ዲያዝ ሊሸጡ ይችላሉ። ስለዚህ ኢኮኖሚክሱ ብዙ ውስብስብ አልነበርም። አሁንም ሊቨርፑል አለበት እንደሚባል እናውቃለን። አሁንም ቢሆን እንዴት እንደሚሆን ባላቅም፣ ግን ሊቨርፑል እዚሁ ዝውውር ውስጥ ፍላጎቱ እንደ ጸና ነው፣ ከተጫዋቹ agent ኦች ጋር ሊቨርፑል እየተነጋገረ ነው የሚሉ አሉ። ለእኔ timing ኡ ግራ የሚያጋባ ነው። ልክ ነው፣ ይገባኛል። የዝውውር መስኮቱ ከዚህ በኋላ ለአንድ ወር ከአንድ ሳምንት ክፍት ሆኖ ይቆያል። ገና ነው። ነገር ግን የሌሎቹን ክለቦች activity ካየሽ ግን ወዴት ሊሄድ አስቦ ነው ማለት ነው የሚል ጥያቄ ግን ያጭራል። ማንቸስተር ዩናይትድ conversation ውስጥ መኖር አለበት። ግን የማንቸስተር ዩናይትድ ሁኔታ እንደ አሌክሳንደር ኢሳቅ አይነት ውድ ኢንቨስትመንት እና ደግሞ ያለ ቻምፒየንስ ሊግ እግር ኳስ የተጫዋቹ ምርጫ ነው ወይ አንድ season ያለ ቻምፒየንስ ሊግ ማሳለፍ የሚለው ራሱን የቻለ ትልቅ if መሆኑ እንደተጠበቀ ሆኖ እና ተጫዋቾች ቻምፒየንስ ሊግ ውሳኔያቸውን እንደሚለውጠው እናውቃለን። አንዳንድ ተጫዋቾች ግድ ላይኖራቸው ይችላል። አንዳንዶቹ ደግሞ ቻምፒየንስ ሊግ matter ያደርጋል። የቻምፒየንስ ሊግ ሁኔታን እያዩ ውሳኔ የሚወስኑ ተጫዋቾች አሉ። አንዳንዶቹ ማንቸስተር ዩናይትድ ነው prestige ኡ ራሱ ማንቸስተር ዩናይትድ ነው ብለው የሚሄዱ ተጫዋቾች አሉ። ስለዚህ እንደየተጫዋቹ እንደየግለሰቡ ይለያያል። ግን ደግሞ አሁን ኢሳቅ ባለበት ደረጃ አንድ season ያለ ቻምፒየንስ ሊግ ማሳለፍን ሊመርጥ አይችልም። ምክንያቱም ኒውካስል ቻምፒየንስ ሊግ የሚሳተፍ፣ ዋንጫ ያሸነፈ እድገት ላይ ያለ ቡድን ነው። ከማንቸስተር ዩናይትድ ጋር የሚወዳደር ግን አይደለም። Prestige ወይም እነሱ ምንድን ነው intangibles የሚሏቸው አሉ። ኒውካስል ከትልልቆቹ ክለቦች አንጻር በዚሁ ክረምት ያየነው አንድ ማስረጃ abstract የሆነው ነገር ይሄ እነዚህ ሌሎቹ ክለቦች ያላቸው መስህብ የለውም አሁንም። ስለዚህ እያንዳንዱን ፉክክር ምንም እንኳ የዓለም ሀብታሞቹ ባለቤቶች የኒውካስል ባለቤቶች ቢሆኑም ነገር ግን ቼልሲ ያለው ክብር፣ አርሰናል ያለው ክብር፣ ማንቸስተር ዩናይትድ ያለው ክብር፣ ሊቨርፑል ያለው ክብር ከነዚሁ ክለቦች ጋር ተጫዋቾችን ለማስፈረም በተፎካከረ ጊዜ እንደሌለው አየን። ምንም ሀብታም ቢሆን ሁሌ ይሰራል ማለት አይደለም። ኤዲ ሃውም ባለፈው ሳምንት ገንዘብ ወሳኝ ነው፣ ገንዘብ ነው እግር ኳስን dictate የሚያደርገው፣ ግን intangibles አሉ ደግሞ ብለዋል። እነዚህ ክለቦች ኒውካስል የሌለው በዓለም እግር ኳስ ወዳጅ አይን እና በተጫዋቾቹም አይን ያላቸው intangibility አለ፣ የማይዳሰስ ነገር ወይ በገንዘብ ማትተረጎሚው ነገር ወይ abstract የሆነ ነገር አላቸው። ለእኔ ግን ትልቁ ጥያቄ እንዴት በዚህ ጊዜ መረጠ ነው። ሌሎቹ ክለቦች በሙሉ አጥቂ አስፈርመው ከጨረሱ በኋላ እንዴት ይህንን ጊዜ ፍላጎቱን ለመግለጽ መረጠ ነው። ምናልባት ሊሆን የሚችለው የሊቨርፑል ጥያቄ ኮስተር ያለ ሆኖ ከመጣ በኋላ፣ ያኔም ስናነሳ የነበረው ለሊቨርፑል እንዲህ አይነት aggressive የዝውውር ጥያቄ የኢሳቅ መልስ ምንድን ነው የሚሆነው? Unsettle ያደርገዋል ወይ? ተጫዋቾች እንደዛ ይሆናሉ። ታስታውሻለሽ፣ ባለፈው ጥር ማንቸስተር ዩናይትድና ሊቨርፑል ሲጫወቱ የትሬንት አሌክዛንደር አርኖልድ performance በጣም መጥፎ ነበር። ሁለቱም ጎሎች የተቆጠሩት በሱ በኩል ነበር ኳሶች ሄዱት። በተለይ ሊሳንድሮ ማርቲኔዝ ያስቆጠረው ጎል ተጠያቂ እርሱ ነው የነበረው እና ያን ሰሞን ሲቀርብ የነበረው ክርክር እርግጠኛ መሆን ይቻላል ሪያል ማድሪድ ትሬንት አሌክዛንደር አርኖልድን ለማስፈረም ጥር ላይ አይደለም ጥረት ማድረግ የጀመረው። ጥር ላይ ግን ምን አደረገ ሪያል ማድሪድ? በይፋ ጥያቄ ያቀረበ፣ 20 ሚሊዮን በነጻ ሰኔ ላይ ከምታጡት አሁን በ20 ሚሊዮን ሽጡልን የሚል ጥያቄ ያቀረበ። ከዛ ጨዋታ በፊት የነበረው ትልቁ ርዕስ ሪያል ማድሪድ ትሬንት አሌክዛንደር አርኖልድን ለመውሰድ ይህን ያህል ጥያቄ አቅርቧል የሚል ነበር። ወሬው ሁሉ የነበረው እሱ ነው። ስለዚህ ተጫዋቹ ወደ ጨዋታው ሲመጣ አልተረጋጋ፣ unsettled ሆኖ ነበር እና ጥያቄው የምር ሲሆን ከ interest ወደ concrete offer ከፍ ሲል ብዙ ጊዜ ተጫዋቾች እንደዚህ ይረበሻሉ። አስታውሳለሁ ባየር ሌቨርኩዘንና ባየር ሙኒክ በዚህ አመት በቻምፒየንስ ሊግ በሁለተኛው ዙር የጥሎ ማለፍ ጨዋታ ከመገናኘታቸው በፊት የባየር ሙኒክ ሰዎች ስለሚፈልጓቸው የሌቨርኩዘን ተጫዋቾች ይናገሩ ነበር። ስለ ፍሎሪያን ቪርትስ እና ዮናታን ታህ ብዙ ይነገር ነበር ሜዳ ላይ፣ በተለይ ፍሎሪያን ቪርትስን በተመለከተ። አሁን ከትላንት ወዲያ ነው መሰለኝ ፌርናንዶ ካሮ ያን በፍጹም ልክ አልነበረም ባየር ሙኒክ የሚል በድጋሚ አስተያየት ሰጥተዋል። እና ከጨዋታው በፊት የእኛን ተጫዋቾች ትኩረት ለመበተን ሲባል የዝውውር አጀንዳ አደረጓቸው፣ unsettle ለማድረግ ሲባል። ተጫዋቾች እንደዚህ unsettled ይሆናሉ። ምናልባት ካለፈው 10 ቀን ወዲህ ሊሆን ይችላል እንግዲህ አሌክሳንደር ኢሳቅ ስለዚህ ጉዳይ ብዙ ማሰብ የጀመረው እንጂ ቀድሞ የነበረ ፕላኑ ቢሆን አሁን ሁሉም ትልልቅ ክለቦች አጥቂ ካስፈረሙ በኋላ ለኒውካስል ሰዎች ሄዶ መልቀቅ እፈልጋለሁ ብሎ መናገር option ብዙ ያለው አልመሰለኝም። ይለቃል ማለት አይደለም እና በእኔ ግምትም አይለቅም። በዚህኛው ተጫዋች መልቀቅ ስለፈለገ ብቻ ይለቃል ማለት የ3 ዓመት ኮንትራት አለ ከኒውካስል ጋር። በእኔ ግምት አሁን የአሌክሳንደር ኢሳቅን ገንዘብ afford የሚያደርግ ሌላ ክለብ የለም። ምናልባት ሊቨርፑል እንደምንሰማው ከዳርዊን ኑኜዝ እና ከሉዊስ ዲያዝ የሚያገኘው ገንዘብ ከፍተኛ ሊሆን ስለሚችል ባየር ሙኒክ በቀላሉ 80 ሚሊዮን ዩሮ ያቀርባል ተብሎ ሁለተኛው የዝውውር ጥያቄ፣ ይፋ የዝውውር ጥያቄ ያቀርባል ተብሎ እየተጠበቀ ስለሆነ፣ ኑኜዝም ከሞላ ጎደል መልቀቁ ስለማይቀር እና ከነዚህ ሁለት ዝውውሮች ብቻ 140 150 ሚሊዮን ዩሮ ያገኛሉ ተብሎ ስለሚታሰብ ይህን ሁሉ ገንዘብ በቀጥታ ኢሳቅን ለመግዛት ሊያውሉት ይችላሉ። ከዛ ወደ ታክቲካዊ ጉዳዮች እንመጣለን ማለት ነው። እንዴት ነው አንድ ላይ የሚያጫውቷቸው እነዚህን ሁሉ ተጫዋቾች ወደሚል ጥያቄ እንሄዳለን። እሱ ሌላ ጉዳይ ይሆናል። ግን ሊቨርፑል አሁንም ኤኪቲኬን ካስፈረመን በኋላ ጭምር ጠንካራ interest አለው እዚህ ተጫዋች ላይ የሚሉ ብዙ ሪፖርቶች ትሰሚያለሽ። መጀመሪያ ምልክቶቹን አንድ ሄንሪ ዊንተር የሚባል ትላንትና የጠቀስኩት senior ጋዜጠኛ አለ። የድሮ የታይምስ ጋዜጠኛ ነው እና ከእስያ ጉዞ የቀረበት አንደኛው ምክንያት በሚቀጥለው ሳምንት ከአርሰናል ጋር ይጫወታል ኒውካስል። አሌክሳንደር ኢሳቅ ኒውካስልን ወደ እስያ ወደ ሲንጋፖር ባደረሰው አውሮፕላን ውስጥ አልተሳፈረም እና ኒውካስል ያቀረበው ምክንያት አነስተኛ ጉዳት ስላለበት ያንን ጉዳት ነርስ ሊያደርግ ነው፣ ሊያስታምም ነው፣ ጉዳቱ ግን በጣም አነስተኛ ነው የሚል ነበር።
በኒውካስል በኩል የተሰጠው ምላሽ ምሳ እንደምታስታውሹ በተጠናቀቀው ሳምንት ከሴልቲክ ጋር ጨዋታ ነበረው ኒውካስል። ያንን ጨዋታ 4-0 ተሸንፏል። እና ከዛ ጨዋታ በኋላ ለምንድን ነው ኢሳቅ ያልተሰለፈው፣ ጉዳት ነው ወይ ተብለው አሰልጣኙ ኤዲ ሃው ተጠይቀው ጉዳት አይደለም፣ ሰሞኑን ግን በዝውውር የሱ ስም ብዙ እየተወራ ስለሆነ እና አለመረጋጋት ስላለ ለዛ ብለን፣ speculation ስላለ፣ ብዙ ወሬ ስላለ ለዛ ብለን ነው በዚህ ጨዋታ ላይ ያልተጠቀምንበት የሚል አስተያየት ነበር የሰጡት። ከዛ ደግሞ እንግዲህ ቡድኑ ወደ እስያ ሲሄድ አነስተኛ የ minor thigh injury ብለው በአነስተኛ ጉዳት ምክንያት ነው ተጫዋቹ ወደ ሲንጋፖር እና ወደ ደቡብ ኮሪያ ቡድን ውስጥ ያልተካተተው ተባለ። እና የሄንሪ ዊንተር ክርክር ምን መሰለሽ፣ እኔ ያሸተትኩት ችግር እንዳለ ይላል ኒውካስል። ተጫዋቹ በሚዲያዎች ትላንትና ብዙ ሲነገር እንደነበረው ለኒውካስል መልቀቅ እፈልጋለሁ ብሎ ተናግሯል የሚለው ወሬ ከመሰማቱም በፊት የአደጋው ሽታ የሸተተኝ አለ። አነስተኛ ጉዳት ከሆነ፣ ከባድ ጉዳት አይደለም፣ አነስተኛ ጉዳት ከሆነ ጉዞውን አይከለክለውም ማለት ነው። ለምሳሌ አንድ ተጫዋች surgery ካደረገ በአውሮፕላን እንዳይጓዝ በሐኪሞች ይመከራል። እንደዛ አይነት አይደለም ይሄኛው። በጣም አነስተኛ ጉዳት ነው፣ minor ብሎታል ኒውካስል የጉዳቱን አይነት። እና ተጫዋቾች ባይጫወቱም እንኳ ወደ ሲንጋፖርና ወደ ደቡብ ኮሪያ የሚሄደው ኒውካስል ለምንድን ነው? ገንዘብ ለመስራት ነው። ገንዘብ ለመስራት ትልቁ እድል ምንድን ነው? ትልቁን ተጫዋች ይዞ መሄድ ነው። ትልቁን ተጫዋች ይዞ መሄድ ገንዘብ ለመስራት ያግዛል። ባይጫወት እንኳ ካምፕ ውስጥ መኖሩ፣ በክፍት training መታየቱ ብቻውን የኒውካስል ዓላማ ሌላ አይደለም። ወይም ክለቦች ወደ አሜሪካ፣ ወደ እስያ የሚሄዱት ሌላ ምንም ምክንያት የላቸው። Money making tour ነው፣ ገንዘብ ለመስራት ነው የሚሄዱት። ኒውካስልም ያንን የሚያደርገው ለዚህ ነው። በፊት እኮ አንዳንድ አሰልጣኞች ያው እግር ኳስ ይሄ commercialization እያሸነፈው ከመምጣቱ በፊት ይሄ አንዳንድ አሰልጣኞች ቡድናቸውን ይዘው መሄድ የማይፈልጉ አሰልጣኞች ነበሩ። ለምሳሌ አርሰናል ለረጅም ጊዜ ትልልቆቹ ክለቦች ወደ እስያና ወደ አሜሪካ በሚሄዱበት ጊዜ ሙሉን የ pre-season ጊዜ በኦስትሪያ ነበር የሚያሳልፈው የ high altitude ልምምድ ሲሰራ፣ በቃ ቡድኑን ማዘጋጀት። ጉዞ ግን ከአሜሪካ አንደኛው coast ወደ ሌላኛው coast መሄድ ራሱ በቃ በዚህ ሙቀት ደግሞ ግን ገንዘቡ ያስፈልጋቸዋል። ስለዚህ ይሄዳሉ እንጂ ideal አይደለም፣ ለብዙ ክለቦች ideal አይደለም። አሰልጣኞቹ ምርጫ ቢሰጣቸው ይህንን አይፈልጉትም ይህንን ጉዞ። ስለዚህ የጉዟቸው ዋናው ግብ፣ ዋናው አስኳል ገንዘብ መስራት ነው። ገንዘብ ለመስራት ደግሞ የቡድንሽ star ያስፈልጋል። እና ኒውካስል ትቶት ሲሄድ ሚዲያው ቆይቶ ይፋ አደረገው እንጂ ወይ በሚዲያ ስንሰማው ዘግይቶ ሰማነው እንጂ መጀመሪያውኑ ለኒውካስል ሰዎች መሄድ አልፈልግም ብሎ ስለነገራቸው ነው ብዬ ጠረጠራለሁ ይላል። Logically ስታስቢም አዎ፣ በጣም አነስተኛ ጉዳት ከሆነ እዛ ሆኖ ሊያገግም የሚችልበት አይነት ጉዳት ነው ማለት ነው እና ብዙ አያስኬድም አለ። ከዛ ክሬግ የሚባል አንድ የዴይሊ ሜል ጋዜጠኛ ነው መጀመሪያ ከሁሉም ጋዜጠኞች ቀድሞ ይህንን ዜና break ያደረገው። ተጫዋቹ ለኒውካስል ከክለቡ መልቀቅ እንደሚፈልግ ነግሯል፣ ለክለቡ hierarchy፣ ለክለቡ ዋና ዋና የውሳኔ ሰጪዎች ተናግሯል የሚል መረጃ ይዞ የወጣው እሱ ነው። አንዳንድ የሚያቀርባቸው ጥያቄዎች ነበሩ፣ አስተያየቶች። ለምሳሌ ተጫዋቹ የ3 ዓመት ኮንትራት አለው። ነገር ግን በፊት የነበሩት የኒውካስል ዋና ሰው አማንዳ ስታንሊ የሚባሉት የቀድሞዋ ሞዴል፣ መጀመሪያ አካባቢ እናያቸው ከባለቤታቸው ጋር የምናያቸው አንዲት እንስት ነበሩ። ያንን የሳውዲ consortium ይዘው የመጡት እሳቸው ናቸው። እና እሳቸው ከመልቀቃቸው በፊት ምንም እንኳ ረጅም ኮንትራት ቢኖርም 2024 ላይ የ4 ዓመት ውል ነበረው ማለት ነው። 2028 ድረስ የሚያቆይ ኮንትራት ስለነበረው አዲስ ኮንትራት እንሰጥሃለን ብለውት ነበር እና በጣም ከፍተኛ ደሞዝ የሚያስገኝ፣ 140 ሺህ መሰለኝ በሳምንት የሚያገኘው፣ ከዛ ከእጥፍ በላይ ሊሆን የሚችል 300 ሺህ ፓውንድ ድረስ ሊደርስ የሚችል አዲስ ኮንትራት እንሰጥሃለን አሉት። እና ከዛ ፖል ሚሼል የሚባሉ የስፖርት ዳይሬክተር መጡና የ4 ዓመት ኮንትራት ይቀረዋል አይደለም፣ አንገብጋቢ አይደለም ለእሱ አዲስ ኮንትራት መስጠት፣ ረጅም ኮንትራት አለው already ተብሎ ዘገየ። እስካሁን ድረስ ከአንድ ዓመት በላይ ነገሩ ተጓተተ። በቅርብ ጊዜ የኒውካስል CEO ዳረን ኢልስ የሚባሉ አሉ። የውድድር ዘመኑ ካበቃ በኋላ ከእሱ ጋር የኮንትራት ንግግር እናደርጋለን ቢሉምና በኒውካስል ታሪክ የምንጊዜም ውዱ ተከፋይ እንደሚሆን ቢጠበቅም ነገር ግን እስካሁን ድረስ በኒውካስል አዲስ የተሻሻለ ጥቅም የሚያስገኝለት ኮንትራት አላገኝም። ለምሳሌ ኮንትራቱን ረጅም ጊዜ ላታራዝሚው ትችላለሽ። የ3 ዓመት ውል አለው፣ ረጅም ኮንትራት ነው ያለው። ስለዚህ ኒውካስል ተጫዋቹን ለመሸጥ የማይገደድበት ምክንያት እሱ ነው። የሆነ ተጫዋች ለቃለሁ አለ ማለት የግድ ይለቃል ማለት አይደለም። ለምሳሌ ዛሬ ምናልባት 4 ዓመት ሃሪ ኬን በተመሳሳይ ለቶተናም ሰዎች መልቀቅ እፈልጋለሁ ብሎ ወደ ማንቸስተር ሲቲ በቃ ሊሄድ ነው እየተባለ ረጅም ሳምንታትን ቆጥረናል። የቶተናም የቅድመ ውድድር ዘመን ዝግጅት ጨዋታዎችም ላይ ጭምር አልተሳተፈም ነበር። እንዲያውም አንዳንድ ብዙሃን መገናኛዎች እሱ በኋላ ቢያስተባብልም ልክ እንዳሁኑ ጉዞ አላደርግም፣ ጨዋታዎች ላይ አልሳተፍም ጭምር ብሎ ነበር። የቶተናም አቋም ግን በ200 ሚሊዮን እንኳን ሸጠው ነው የሚል ስለነበር እና ሃሪ ኬን የሚቀር የ4 ዓመት ውል ስለነበረው አልተዘዋወረም። ስለዚህ አንድ ተጫዋች እለቃለሁ፣ መልቀቅ እፈልጋለሁ አለ ማለት ይለቃል ማለት አይደለም። ምርጫው የሚሆነው እንደዚህ unsettled የሆነ ተጫዋች ይዘሽ መቆየት ትፈልጊያለሽ ወይ ነው። በክለቡ ልቡ የሌለን ተጫዋች ማቆየት ትፈልጊያለሽ ወይ? ምርጫው የኒውካስል ይሆናል። ለዛ ነው አሁን ትላንትና The Athletic መልቀቁ ግድ ከሆነ የግድ plan B ማሰብ አለባቸው። ስለዚህ ሌሎች አጥቂዎችን ማየት ጀመሩ። ቤንያሚን ሼሽኮን ከላይፕዚሽ፣ ኦሊ ዋትኪንስን ከአስቶን ቪላ ወይ ዮአን ቪሳ በፊትም የሚፈልጉት ተጫዋች ነው፣ እሱን ከብሬንፎርድ። የማይጠቀስ ስም የለም አሁን ከኒውካስል ጋር። ኒውካስል የግድ contingency plan፣ ሌላ እቅድ ያስፈልገኛል ኢሳቅ የግድ መልቀቅ ካለበት በሚል። ስለዚህ አንዱ የኮንትራቱ ድርድር መጓተቱ ነው የሚሉ ሰዎች አሉ። እኔ አይመስለኝም። የኮንትራቱ ድርድር መጓተቱ ለመልቀቅ የሚጋብዘው አይመስለኝም። ግን ኒውካስልን በተመለከተ አሁን በጣም አደገኛ ጥፋት ላይ ነው ያለው። ኒውካስል አሌክሳንደር ኢሳቅን በእርግጠኝነት በገንዘብ ምክንያት አይሸጠውም እና እነዚህ ሰዎችም ከመጡ አሁን 4 ዓመት ሆናቸው መሰለኝ። 2021 ላይ ነው የሳውዲ Public Investment Fund የኒውካስል ባለቤት የሆነው። በምርጫው ካልሆነ በስተቀር፣ ማለት በ PSR ምክንያቶች እንጂ ተጫዋች ሲሸጥ ያየ ነው። የቡድኑን ዋና ዋና ተጫዋቾች፣ ስቬን ቦትማንን የማይፈልገው ክለብ የለም። በጣም ጥሩ ተከላካይ ነው፣ ጉዳት ቢያስቸግረውም። ብሩኖ ጊማራይሽን፣ ሳንድሮ ቶናሊን፣ አሌክሳንደር ኢሳቅን፣ አንቶኒ ጎርደንን፣ የቡድኑን ዋና ዋና ተጫዋቾች ሌሎች ክለቦች ቢያገኟቸው አይደል። ቲኖ ሊቭራሜንቶን ሲቲ ይፈልገዋል ሲባል የነበረውን ተጫዋች፣ እነዚህንና ሌሎቹንም ተጫዋቾች ትልልቅ ክለቦች መፈለጋቸው አልቀረም። ኒውካስልን የሚያባብል ገንዘብ በመስጠት ዝውውር መፈጸም አትችልም። ምክንያቱም የኒውካስል ባለቤቶች ለክርስቲያኖ ሮናልዶ በአመት 200 ሚሊዮን ዩሮ የሚከፍሉት ባለቤቶች ናቸው። አምስቱ አሁን በሳውዲ ሊግ ካሉት ክለቦች መካከል ኔዮም አዲስ መጣ፣ ኔዮም የሚባለው ክለብ። እነዚህ አምስት ክለቦች የኒውካስል ባለቤት የሆነው የ Public Investment Fund ክለቦች ናቸው። እነዚህ ክለቦች ለዝውውር የሚያወጡት፣ ለተጫዋቾች ደሞዝ የሚከፍሉት፣ ለኔይማር የከፈሉት፣ ለክርስቲያኖ የሚከፍሉት፣ ለቤንዜማ የሚከፍሉት፣ ለነዛ ሁሉ በእነዚህ ክለቦች ለሚጫወቱ ተጫዋቾች የሚከፍሉት ጭው የሚያደርግ ገንዘብን መክፈል የሚችል ስለሆነ ለኒውካስል ለእገሌ ይህን ያህል ገንዘብ አቅርበን ሽጡልን ብታያቸው በሌላ ስሌት ምክንያት ተጫዋቹን ይሸጡት ይሆናል እንጂ ገንዘቡ ስለሚያባብል አይሸጡትም። ለምሳሌ ባለፈው ክረምት መሸጥ ያልፈለጓቸውን ተጫዋቾች ሸጠዋል። የዋናው ቡድን የማይነኩ አባላት አልነበሩም፣ ኤሊየት አንደርሰን እና ያኩባ ሚንቴ። ግን የእንግሊዝ ሕግ በተለይ ከኒውካስል መምጣት በኋላ ጠበቀና public ይሄ Profit and Sustainability Regulation የሚባለው በዛ ሕግ ውስጥ ለመንቀሳቀስ የግድ ሽያጭ ማድረግ ነበረበት። እንደ ድሮ ቼልሲ ሲመጣ እንደነበረው ወይም ማንቸስተር ሲቲ ሲመጣ እንደነበረው አይደለም። አሁን የጨዋታው ሜዳ ተቀይሯል። ስለዚህ የግድ የሂሳብ መዝገቡን ማመጣጠን ስላለበት ያኩባ ሚንቴን ለብራይተን፣ ኤሊዮት አንደርሰንን ለኖቲንገም ፎረስት ሸጠ። በድምር 80 ሚሊዮን ፓውንድ ገደማ ከነዚህ ሁለት ሽያጮች አገኘ እና ተጫዋች አላስፈረምም። ባለፈው ክረምት ኒውካስልን የሚያክል ሀብታም ክለብ። እነዚህ ሁለቱም ተጫዋቾች በንጹህ ትርፍ የተሸጡ ተጫዋቾች ናቸው። ሁለቱም የአካዳሚ ተጫዋቾች ስለሆኑ በምርጫ ግን አይደለም የሸጣቸው እና በገንዘቡ ምክንያትም አይደለም የሸጣቸው። ለኒውካስል 300 ሚሊዮን ፓውንድ ብታቀርቢና ለአሌክሳንደር ኢሳቅ ልውሰደው ብትይ በገንዘቡ ምክንያት አይሸጡም። የሳውዲ መንግስት ገንዘብ ነው። ለሳውዲ መንግስት፣ ለዛ ሀብታም መንግስት ደግሞ 300 ሚሊዮን ፓውንድ ማለት የምሳ ገንዘብ ማለት ነው። ማለት የአንቺ ገንዘብ ማለት ሳይሆን የሚበላው ምሳ ማለት ነው። እና ሊሸጡት አይችሉም። በዛ ምክንያት የክለቡን የፋይናንስ አቅም የመንግስት የፋይናንስ አቅም መሆኑን መገንዘብ ያስፈልጋል። ስለዚህ ከሸጡት የሚሸጡት በሁለት ምክንያት ነው። አንድም እንደዚህ unsettled የሆነን ተጫዋች ማቆየት ይረባል ወይ፣ ልቡ እዚህ ያልሆነን ትኩረቱ የሸፈተን ተጫዋች ማቆየት ይጠቅማል ወይ? አንድ እሱ ነው። ሁለትም ገንዘቡ ለ PSR እና እንደገና ዝውውሩን invest ለማድረግ የተቀነበበ የታሰረ ስለሆነ፣ ኒውካስል ገንዘብ ስላለው እንደፈለገ ማውጣት ስለማይችል፣ የዛሬ 10 ዓመት ቢሆን ኖሮ ኒውካስል የመጣው maybe ይሄን የፕሪሚየር ሊግ ወስዷል።
የዛሬ 20 15 ዓመት ምናምን ቢሆን ኖሮ። ላለፉት 3 ዓመታት ኒውካስል የሚፈልገውን ያህል ገንዘብ የመጀመሪያዎቹ ሁለት season ኦች ላይ 400 ምናምን ያወጣው፣ የሚያስደነግጥ ገንዘብ ያወጣው፣ ኢሳቅን 67፣ ብሩኖ ጊማራይሽን 50 ምናምን፣ ከዛ ቶናሊን ልክ እንደዚሁ፣ ሊቭራሜንቶን ሲያስፈርሙ፣ ኒክ ፖፕን ሲገዙ፣ አንቶኒ ጎርደንን ሲገዙ፣ አሽሊ ባርነስን ሲገዙ፣ ሌሎቹንም ተጫዋቾች ሲገዙ በአንድ ጊዜ ገንዘብ፣ ስቬን ቦትማንን ሲያስፈርሙ የሚገርም ገንዘብ አወጡ በአንድ ጊዜ ና በ400 ሚሊዮን ያወጡት ምናልባት በ2 ክረምት ነው። ከዚያ ሁሌም በቀዩዋን መስመር እየተጠጉ ነው የቆዩ የነበሩት። እና ባለፉት ጥቂት ዓመታት ኒውካስል ቡድኑን ማሻሻል በፈለገበት መንገድ ማሻሻል አልቻለም። ካልሆነ ይቀጣል እና ቅጣቱ ብርቱ ነው። እና በአንድ በኩል ስታዩም ሕጉ ከኒውካስል መምጣት በኋላ ከዚህ በፊት የሆነው እንዳይሆን እና ዋንጫ ወደ መግዛት እንዳይገባ፣ በ process ቡድን ወደ መገንባት ሳይሆን በአንድ ጊዜ bump ታደርጊያለሽ፣ ከዛ በ2 ዓመት ዋንጫ መግዛት ማለት ነው። ወደዛ እንዳይገባ ነው በአብዛኛው Profit and Sustainability Regulation የሚባለው የመጣው። ለኒውካስል counter attack ነው ይሄ ህግ፣ የታወቀ ነው። ከዛ በኋላ የሚታወቅ ነበር እንደዛ እንደሆነ። የኒውካስል መምጣትም ደግሞ የኒውካስል ባለቤት ማን ነው ከሚለውም ጋር የተያያዘ ነው የነበረው። ምክንያቱም ያኔ ጀማል ካሾጊ የሚባለውን የዋሽንግተን ፖስት ጋዜጠኛ በጣም በሚዘገንን ሁኔታ በቱርክ ባለ ቆንሲላ ውስጥ እንዲገደል ተደረገ እና አስከሬኑ እንኳ አልተገኘም። እና በሰዓቱ ላይ በነበረ የድምፅ መቅጃ እያንዳንዱ የስቃዩ ድምፅ ይሰማ ነበር። አሟሟቱ ሁሉ የሚዘገንን ነው። እና ይህንን ያደረጉት እንደ ንጉስ የሆኑት ልዑል አልጋ ወራሽ መሐመድ ቢን ሰልማን ናቸው። እንደ ንጉስ የሚባለው አባትየው አሁንም በሕይወት አሉ፣ ግን አርጅተዋል። ስለዚህ አሁን የሳውዲ መሪ ማን ነው ቢባል ለሁሉም ሰው ግልጽ ነው፣ መሐመድ ቢን ሰልማን ናቸው። ግን ልዑል አልጋ ወራሽ እንጂ እስካሁን ንጉስ አይደሉም። ግን እንደ ንጉስ ናቸው። የእሳቸው ነው ይሄ እና ሌሎችም ምክንያቶች አሉ፣ የ morality የምን ጥያቄ። እና መጀመሪያ እኮ የኒውካስል ጥያቄ ውድቅ ሆኖ ነበር። አንድ አመት ዘግይቶ ነው ኒውካስል የተሸጠው። ምክንያቱም የግድ verify መደረግ አለበት። ስለዚህ የባለቤቱ ሊገዛው የሚፈልገው አካል ብዙ ገንዘብ ይዞ ቢሆንም የሚመጣው ነገር ግን የተለያዩ record ኦቹ track መደረግ አለባቸው። በጣም ክርክር ነበር፣ ኒውካስል መሸጥ አለበት ወይ ለሳውዲ የሚል። ይሄ ክርክር በእንግሊዝ የነበረ ክርክር ነው። ሌላው ዓለም በሌላው አይን ሊያየው ይችላል። ነገር ግን ደግሞ ኒውካስል እንደፈለገ ገንዘቡን አድርጎ የእንግሊዝን የፉክክር ሚዛን እንዳይሆን እንዳያደርገው የግድ ሌላ ጥብቅ የቁጥጥር mechanism ያስፈልገናል ተብሎ የ Profit and Sustainability Regulation የሚባል ነገር መስማት የጀመርነው ባለፉት ጥቂት ዓመታት ነው። ኒውካስል በዚህ ሁኔታ ውስጥ ነው የነበረው። ለመሻሻል ማነቆ በሆነ ሁኔታ ውስጥ ነው የነበረው። በክለቡ ታሪክ ምርጡ ጊዜ ነው ይሄ በቅርብ ዓመታት የክለቡ ታሪክ። አሁን ይኸው በ3 ዓመት ውስጥ ለሁለተኛ ጊዜ ቻምፒየንስ ሊግ ይሳተፋሉ። አሁን ይኸው በሀገር ውስጥ ከ50 ዓመት በኋላ ዋንጫ አሸንፈዋል። በአጠቃላይ በአውሮፓ ውድድርን ከጨመርን በሀገር ውስጥ ከ50 ዓመት በኋላ የአውሮፓ ውድድር Fairs Cup የሚባል ውድድር 1969 ላይ አሸንፈው ስለነበር ከ50 ምናምን ዓመት በኋላ ዋንጫ አሸንፈዋል። ኒውካስል አዲስ ኃይል ነው። ስለዚህ ፕሪሚየር ሊጉን እንደ ድሮ Big Six እያልን የምንቀጥለው ወይስ Big Seven እንበል የሚል ክርክር አለ። ደንበኛ የዛ አካል ስለሆነ አሁን በ3 ዓመት ውስጥ ለሁለተኛ ጊዜ ቻምፒየንስ ሊግ ስለተሳተፈ ዋንጫ ሲወስድ ቼልሲን አሸንፎ፣ አርሰናልን አሸንፎ፣ በፍጻሜው ሊቨርፑልን አሸንፎ ነው እና ዋንጫ የወሰደው። ምን እንበለው? ኒውካስል አሁን እንደ ድሮ traditional Big Six እያለን መቆየት አንችልም። አዲስ ሰባተኛ ኃይል መጥቷል እየተባለ ነው። ግን ከዚህ በላይ ለማደግ ግን የተለያዩ ችግሮች ገጥመውታል። አሁን እዛ ጥፋት ላይ ነው ያለው። የአሌክሳንደር ኢሳቅ መልቀቅ፣ አንድ ትልቅ ተጫዋች መልቀቅ፣ በሁለት season ኦች 44 ጎሎች ያስቆጠረ፣ ከጎል ባሻገር የሚሰጠው አገልግሎት ባለፈው ስንጠቅስ እንደነበረው እሱን ብዙ መድገም አያስፈልግም። በጣም የተሟላ 9 ቁጥር፣ በመሟላት ባሉት ተጨማሪ skill ኦች ምክንያት የፕሪሚየር ሊጉ ምርጡ 9 ቁጥር ልንለው የምንችል እና በአውሮፓም ከሱ ጋር የሚተካከል 9 ቁጥር ብዙ አይደለም። በሱ ደረጃ ያሉ የተወሰኑ ተጫዋቾች ብቻ ነው ያሉት፣ በእንግሊዝ ብቻ ሳይሆን። እንዲህ አይነቱን ተጫዋች ማጣት ትልቅ ስፖርታዊ ኪሳራ ነው። አንድ superstar ማጣት ስለሆነ በየትኛውም ገንዘብ ቢሆን። ነገር ግን ለኒውካስል የሚያስተላልፈው መልእክት ግን በጣም ወሳኝ ነው። ማርቲን ሳሙኤል የሚባል አንድ የታይምስ ጸሐፊ ambitious የሆኑ ክለቦች ምርጥ ተጫዋቾቻቸውን በተለይ ለሀገር ውስጥ ባላጋራዎች አይሸጡም። Ambition ያለው፣ የፕሪሚየር ሊግ ማሸነፍ የሚፈልግ፣ ቻምፒየንስ ሊግ ማሸነፍ የሚፈልግ ክለብ ለሀገር ውስጥ ባላንጦቹ አይሸጥም ተጫዋች፣ መሸጥም የለበትም ambition ካለው አለ፣ በተለይ ቡድኑ ቁልፍ ተጫዋች ከሆነ። ግን ለምሳሌ ማንቸስተር ዩናይትድ ክርስቲያኖ ሮናልዶን የሸጠው ለአርሰናል ወይ ለቼልሲ አይደለም ወይ ለማንቸስተር ሲቲ አይደለም፣ ለሪያል ማድሪድ ነው የሸጠው። መሸጣቸው ግድ ነበር፣ በምርጫቸው አይደለም የሸጡት። ለ3 ለ4 ዓመት ክርስቲያኖ ከ2006 ጀምሮ ለመልቀቅ agitate ሲያደርግ ቆይቷል። ረጅም ጊዜ የቆየ የሪያል ማድሪድ የመጫወት ህልም ስለነበረው ሁልጊዜም በየክረምቱ አጀንዳ ነበር። ከ2006 ነው የጀመረው ይሄ ነገር። ከ2006 የዓለም ዋንጫ በኋላ ፋቢዮ ካፔሎ በግልጽ ይናገሩ ነበር። ያኔ እንዲያውም ወደ stardom ም አልመጣም። በጣም ጥሩ ተስፋ ያለው ወጣት ተጫዋች ነበር እንጂ በኋላ dominate ያደረገውን ክርስቲያኖን አለ። ከ2006 ጀምሮ ነው የክርስቲያኖ ሮናልዶ መስፈንጠር የጀመረው። ሌላ ተጫዋች ሆኖ አየነው። 2006 ላይ ሲመጣ አይምሬ ተጫዋች ሆኖ መጣ። በየክረምቱ ችግር ነበር። ግን ሲሸጡ የሸጡት ለሀገር ውስጥ ባላንጣቸው አይደለም፣ የሸጡት ለሪያል ማድሪድ ነው። ልክ ነው፣ የአውሮፓ ተፎካካሪያቸው ነው፣ ምርጫም አይደለም እሱም፣ ግን ቢሆንም ለፕሪምየር ሊግ ክለብ እንደመሸጥ አይደለም። ወይ ሊቨርፑል ፌሊፔ ኮቲኞን ሲሸጠው ሳሙኤል እንደሚለው ለሲቲ አይደለም የሸጠው። ለሲቲ ቢሸጠው ኖሮ ambition ኑን ጥያቄ እናስነሳበታለን። ምክንያቱም ኮቲኞም ልልቀቅ እያለ ሲያስቸግር ቆይቷል። ግን የሸጡት ለባርሴሎና ነው። በከፍተኛ ገንዘብ ለባርሴሎና፣ ለውጭ ሀገር ቡድን የሸጡት። መሸጣቸው ምርጫ ስለሌላቸው ነው። ልክ ማንቸስተር ዩናይትድ ክርስቲያኖን መሸጡ ምርጫ እንዳልነበረው ሁሉ ከዚያ በላይ ልታቆዩ አትችይም በቃ እንጂ ዩናይትድ ምርጫው ከ90 ሚሊዮን ዩሮ እና ከክርስቲያኖ ብትዩ ምንም ውይይትም አያስፈልገውም። አሰልጣኝ የርገን ክሎፕም ቢሆን ባርሰሎና እንደዚህ አይነት ዘግናኝ ገንዘብ እንደሚያቀርብ እያወቁ ግን ለምን ሐውልት እንዲቆምልህ አትፈልግም ወይ የሊቨርፑል legend ሆነ? እዚያ ሜሲ አለ፣ ሱዋሬስ አለ፣ ኢኒየስታ አለ፣ ሌሎቹ star ኦች አሉ። በእነሱ ጥላ ስር ነው የምትሆነው። ለምን የሊቨርፑል legend አትሆንም ብለው ረጅም ጊዜ አባብለውታል። 6 ወር ማዘግይተውት ነው ዝውውሩ የተፈጸመው። በቀጥታ ወደ ሌላ ባላጋራ መሸጥ ግን አደገኛ ነው። አርሰናል ምስክር ነው ይላል። አርሰናል የሆነ ጊዜ ለምን ambition አልኖረውም ሌላ መከራከሪያ ልናቀርብ እንችላለን። ግን ተጫዋቾች ለሲቲ መሸጥ ጀመር። ሲቲ አዲስ juggernaut ነበር ያኔ። የአቡዳቢ ሰዎች መጡ እና አርሰናል ኢማኑኤል አደባዮርን፣ ኮሎ ቶሬን፣ ጋኤል ክሊሺን፣ ሳሚር ናዝሪን እነዚህን ሁሉ ለሲቲ ሸጠ። በቀጥታ ለአንድ ተመሳሳይ ዓላማ የሚጫወት ነበር። ቢያንስ ሲቲ እንደመጣ መጀመሪያ የቻምፒየንስ ሊግ ቦታዎችን ለመያዝ ነው የሚመጣው፣ ልክ ኒውካስል እንዳደረገው። እና ያንን ፕሮጀክት አርሰናል ገንዘብ አስፈልጎት ሊሆን ይችላል የሸጠው፣ ግን ለእነዚህ ሁሉ መሸጥ፣ ተጫዋች መሸጥ ሲጀመር የ ambition ጥያቄ ያስነሳል። ምንም ምርጫ ሳይኖርሽ ሲቀር የምታደርጊያቸው ይሆናሉ። ግን በቀጥታ ለእነዚህ በኋላ ሄዶ ሄዶ ቫን ፐርሲ ለማንቸስተር ዩናይትድም ሸጠ። ማሰብ አትችይም። በወቅቱ በነበረው ባላንጣነት ከማንቸስተር ዩናይትድ ወደ አርሰናል፣ ከአርሰናል ወደ ማንቸስተር ዩናይትድ ተጫዋች ይሄዳል ብሎ ማሰብ የማይመስል ነበር። ምክንያቱም አሌክስ ፈርጉሰን ረጅም ጊዜ ፓትሪክ ቪዬራን መውሰድ ይፈልጉ ነበር። ለምሳሌ የሚሆን አልነበረም በዛ ጊዜ በጭራሽ። አርሰናል ማንቸስተር ዩናይትድ ቪዬራን ሊሸጥ አይችልም። ወይ የሆነ አንድ ሁለት ክረምት ላይ ዴቪድ ቤከም ወደ አርሰናል ተብሎ ነበር በወቅቱ፣ ማይሆን ነው። ለአርሰናል በ50 ከሚሸጡት ለሪያል ማድሪድ በ20 ቢሸጡት ይቀላቸዋል። አታደርጊውም እንደዛ። Ambitious ከሆንሽ እዛው በቀጥታ ለዋንጫ ለሚፎካከርሽ ቡድን ተጫዋች አትሸጪም። አሁን ኒውካስል ልክ እንደዚህ አይነት rivalry ላይ አይደለም ያለው፣ ይገባኛል። ግን የኒውካስል አላማ ከማንቸስተር ሲቲ፣ ከሊቨርፑል፣ ከአርሰናል፣ ከቼልሲ፣ ከማንቸስተር ዩናይትድ ጋር ለትልልቆቹ ክብሮች የሚፎካከር ቡድን መሆን ነው። ያ ሆኖ ኢሳቅን ለአንዳቸው ክለቦች ይህንን አይነት superstar የምትሸጪ ከሆነ ግን አጠቃላይ ፕሮጀክቱ ጥያቄ ምልክት ውስጥ ይገባል። አሁን ኒውካስል እዛ አይነት እጥፋት ውስጥ ነው ያለው። ይሄኛው ክረምት ያሳየን አንደኛው ነገር ኢሳቅን ማጣት፣ እንዳልኩት የቁልፍ ተጫዋች መልቀቅ፣ ከአውሮፓ ምርጥ አጥቂዎች መካከል አንዱን ማጣት ለማንም ቢሆን፣ ወደ ሳውዲም ቢሄድ ለምሳሌ ተጫዋቹ፣ ባለፈው አርብ አንድ አይኒውስ የሚባል ጋዜጣ አልሂላል ሊወስደው ይፈልጋል። አልሂላል ሌላ የሳውዲ Public Investment Fund ክለብ ነው እና ለአልሂላል መሸጥ ይፈልጋል የሚል ወሬ ነበር። እኔ አሁን እንዴ ለምን በዚህ ገንዘብ ካልሆነ በስተቀር ለምን በ25 ዓመት ወደ ሳውዲ መሄድ ያስፈልገዋል? ቻምፒየንስ ሊግ ይጫወታል ኒውካስል። ሌሎች ትልልቅ የእንግሊዝ ክለቦች በጉጉት የሚጠብቁት ተጫዋች ነው ቢሆንላቸው፣ ግን አልሆነም። ግን ወሬ ነበር ያን ሰሞን። እና አሁን እንዳልኩት እንዲህ አይነት በጣም አደገኛ የክለቡን የወደፊት ambition የሚጠቁም እጥፋት ላይ ነው ያሉት።
ምን ይላል ቅድም የጠቀስኩት ጸሐፊ? ለምሳሌ ለሊቨርፑል ተጫዋቹን መሸጥ ማለት መጀመሪያውኑ ትልቅ gap አለ፣ እስካሁን ድረስ በሚገባው መጠን ኒውካስል ያላጠበበው gap። ለምሳሌ በካራባኦ ካፕ ፍጻሜ ሊቨርፑል በኒውካስል እስኪሸነፍ ድረስ ከዛ አስቀድመው በነበሩት 15 ጨዋታዎች ኒውካስል ሊቨርፑል ለመጨረሻ ጊዜ ያሸነፈው በ2015 ነበር። ለመጨረሻዎቹ 15 ጨዋታዎች በ2015 ነበር ለመጨረሻ ጊዜ ያሸነፈው December 6። ከዚያ በኋላ በመጡት 15 ጨዋታዎች ሊቨርፑል 11 አሸነፈ፣ አምስት አቻ ተለያዩ። በሁለቱ ቡድኖች መካከል ያ gap ነበር። ቀስ በቀስ ግን ማጥበብ ጀመሩ እና በተጠናቀቀው የውድድር ዘመን ሶስት የተለያዩ ውጤቶችን አየን። አንድ የሊቨርፑል ድል፣ አንድ የኒውካስል ድል፣ አንድ አቻ አየን። ሊቨርፑል ስድስት አስቆጠረ፣ ኒውካስል አምስት አስቆጠረ። ስለዚህ ባለፈው የውድድር ዘመን በተለይ margin ኑን አጠበቡት። ግን ሌላ ያልጠበበ ልዩነት አለ። 18 ነጥብ በሊቨርፑልና በኒውካስል መካከል ነበር ባለፈው የውድድር ዘመን። ይህንን 18 ነጥብ ልታጠቢው ከሆነ የተሻለው እድል ኢሳቅን ማቆየት ነው። ኢሳቅን ለሊቨርፑል መሸጥ ሳይሆን የ18 ነጥብ የበለጠ ይሰፋል ማለት ነው። እና ቅድም አርሰናልን አንስቻለሁ። ቶተንሃምም እንደዛ ነው የሆነው። ማይክል ካሪክ ብቅ አለ። ማንቸስተር ዩናይትድ አማካይ ይፈልግ ነበር። ካሪክ ወደ ማንቸስተር ዩናይትድ ሄደ። ዲሚታር ቤርባቶቭ ከሌቨርኩዘን መጣና ከፕሪምየር ሊጉ ምርጥ አጥቂዎች መካከል አንዱ ሆነ። ዩናይትድ አጥቂ ይፈልግ ነበር። ቤርባቶቭን ማንቸስተር ዩናይትድ ወሰደው። ለጥቂት ዓመታት ካሪክን፣ ለጥቂት ዓመታት ዲሚታር ቤርባቶቭን አቆይቶ ቢሆን ኖሮ ኒውካስል፣ ሌሎችም ሽያጮች አሉ። ሞድሪች እና ቤል ወደ ሪያል ማድሪድ ሄደዋል። የእነዚህን ሁለት transaction ኖች መጥቀስ የሚያስፈልገው እዛው ፕሪሚየር ሊጉ ስላለ ባላጋራ ለሌላኛው Big Six ቡድን ስለተሸጠ ነው ነጥቡ በጣም አንገብጋቢ የሚሆን። ስለዚህ ኒውካስል ማደግ የሚችልበት እድል አልነበረውም። ማነው ቶተንሃም እዛው ለማንቸስተር ዩናይትድ feeder club ሆነሽ እንዴት ታድጊያለሽ? በማንቸስተር ዩናይትድ እና በቶተንሃም መካከል ያለው ልዩነት እየሰፋ እንጂ እየጠበበ እንዴት ይመጣል? ዋና ዋና ተጫዋቾችን ለእነዚህ ክለቦች የምትሸጪ ከሆነ። እና ያ ነው የቶተንሃም አንደኛው ችግር የነበረው። የሆነ star ይመጣል፣ ጥብቅ ተደራዳሪ ናቸው ምናምን ይባል እንጂ በቃ premium ዋጋ ነው የሚፈልጉት ሰውየው ዳንኤል ሌቪ። በኋላ ነው እኮ ፖቼቲኖ ከመጣ በኋላ የምር እምቢ ማለት የጀመሩት። እና ዩናይትድ ከዛ በኋላ ነው ቢፈልጋቸው ተጫዋቾች ቢኖርም፣ ክርስቲያን ኤሪክሰንን ቢፈልግም prime ኡ ላይ በነበረበት ጊዜ፣ ቶቢ አልደርቫይረልድን ቢፈልግም፣ ሃሪ ኬንን ቢፈልግም እነዚህን ሁሉ ተጫዋቾች ማግኘት አልቻለም። ምክንያቱም ኒውካስል ማነው ቶተንሃም consistent የቻምፒየንስ ሊግ ቡድን ሆነ። ማንቸስተር ዩናይትድ ከአሌክስ ፈርጉሰን ጋር ከተለያየ በኋላ የውጣ ውረድ ዓመታት ነበሩ። ስለዚህ ጠረጴዛው ዞረ እና እንደ ድሮ ለማንቸስተር ዩናይትድ ብቻ ሳይሆን ሊቨርፑልም ከቶተንሃም ተጫዋች መግዛት አይችልም ነበር። አርሰናል ያው obvious በሆነ ምክንያት፣ ሲቲም አይችልም ነበር። ልክ ነው፣ ካይል ዎከርን ወስደዋል። እሱ አወዛጋቢ ነበር፣ ግን ከዛ በስተቀር በትልልቆቹ የፕሪሚየር ሊግ ቡድኖች አልተቀማም። ስለዚህ ለ4 ዓመታት ወይ ለ5 ዓመት ከትልልቆቹ ኃይሎች መካከል አንደኛው ነበር። ምክንያቱ ግልጽ ነው። ዋና ዋና ተጫዋቾቹን አላጣም በዛ ጊዜ ውስጥ ወይም በቀጥታ ላሉት ባላጋሮቹ አልሸጥም። ስለዚህ በተከታታይ ሁለት season ኦች የዋንጫ ተፎካካሪ ሆነ። ለቻምፒየንስ ሊግ final ደረሰ። ልክ ነው፣ የመጨረሻዋን ምዕራፍ አልተራመደም፣ ግን መቼስ በፖቼቲኖ ዘመን ከፕሪሚየር ሊግ ምርጥ ቡድኖች መካከል አንደኛው ነበር። አንዱ ምክንያት እነዚህን ተጫዋቾች ማቆየት መቻሉ ነው። ማቆየት መቻል statement ነው። ልታደርግ የምትፈልጊውን ነገር የምትጠቁሚበት ነው። የኢሳቅ ጉዳይ እንዲህ አይነት ትልቅ juncture የሚሆነው ለዚህ ነው። በየአመቱ እየተሻሻለ ያለ ቡድን ውስጥ ያለ፣ አሁንም ገና ወደ peak እድሜው 25 አመቱ ነው ገና። ከዚህ እስከ 30፣ እስከ 31፣ እስከ 32 አመት እንደ አንዳንድ ተጫዋቾች ሁኔታ የአንድ ተጫዋች ወርቃማ ዘመን የሚባለው ይሄ ነው። ባለፉት 2 አመታት 44 ጎል አስቆጥሮላቸዋል። በየአመቱ ከፍ ያለ እድገት ላይ ያለ ተጫዋች ነው። የመጨረሻው የሶሴዳድ season ኡ ነበር መስፈንጠሪያው፣ 17 የላሊጋ ጎሎች ያስቆጠረበት season። አሁን ይሄ ተጫዋች peak ኡ ላይ ወደሚደረደርበት እድሜ ላይ ከለቀቀ ምንም ገንዘብ ቢከፈል የኒውካስልን ambition ጥያቄ ምልክት ውስጥ ያስገባል። ከዛ ሌሎቹም ተጫዋቾች ምን እንሰራለን እዚህ ማለት ይጀምራሉ። ብሩኖ ጊማራይሽ ያው ከፍተኛ ደሞዝ የሚከፈለውም ቢሆን ልጅ አይደለም። እንዲሁም ጊማራይሽ 28 ነው ምናምን መሰለኝ እድሜው፣ ያን ያህል ወጣት አይደለም እንደ ይስሐቅ። ሌሎቹም ተጫዋቾች ፕሮጀክቱን question ማድረግ ይጀምራሉ። አርሰናል የሆነው ለምሳሌ እንደዛ ነው። ብዙ ተጫዋቾች ጥያቄ ማንሳት ይጀምራሉ። በየአመቱ star ኦች የሚለቁ ከሆነ ክለቡ ያንን ዝውውር የሚያደርገው በምንም ምክንያት ይሆን፣ ሌሎቹ ተጫዋቾች ግን ለምሳሌ ሴስክ ፋብሪጋስ ሻቢ አሎንሶ ክረምቱን ሙሉ ሲለምነኝ ነበር ከሊቨርፑል ወደ አርሰናል ለመምጣት አለ። ይጠይቀኝ ነበር፣ ምንድነው ክለቡ እያደረገ ያለው? ከራፋ ቤኒቴዝ ጋር ተጣልቶ ስለነበር ምናልባት ለብቻው ዋንጫ የሚያሸንፍ ተጫዋች ላይሆን ይችላል፣ ግን ሌላ dimension ሊሰጣቸው ይችል ነበር። ከዛ በኋላ በላቀ ደረጃ 10 ዓመት ወይ 7 8 ዓመት ተጫውቷል ሻቢ አሎንሶ። የአሎንሶ አለመፈረም ግን ጥያቄ ያስነሳብኝ ይላል እሱ። የዚህ ቡድን ambition ምንድን ነው የሚል ጥያቄ ያስነሳብኝ ይላል በኋላ በሰጣቸው ቃለ ምልልሶች ላይ። ምክንያቱ ስፖርታዊ ምክንያት ብቻ አይደለም፣ ግን አየና መጨረሻ ላይ ወደ ባርሰሎና ሄደ። ሳሚር ናስሪ አየና መጨረሻ ላይ ወደ ሲቲ ሄደ። ሌሎች ተጫዋቾች መከተል ይጀምራሉ ወይ ለመልቀቅ agitate ማድረግ ይጀምራሉ። የቡድኑ ዋናው ተጫዋች ambition ኔ ከኒውካስል ambition በላይ ነው ብሎ አምኖ መልቀቅ ከጀመረ ሌሎቹም ተጫዋቾች የራሳቸውን ቦታ በተመለከተ፣ በተለይ ብዙ አማራጮች ያሏቸው ተጫዋቾች ጥያቄ ማንሳት ይጀምራሉ። ለዚህ ነው ለኒውካስል አደገኛ ጥፋት የሚሆነው። Elite ተጫዋች ማጣት ከባድ ነው። ግን ባለፉት ዓመታት ሌላ ደግሞ ችግር ነበረበት። ኒውካስል ወደፊት የመራመድ ችግር አለበት። አሁን መጀመሪያ አካባቢ የሚያመጧቸው ተጫዋቾች በሙሉ squad ኡ በጣም ደካማ ስለነበር ሲገዙት 20ኛ ነበር ኒውካስል። ማለት ምንም የተለየ ምጡቅ የእግር ኳስ አእምሮ ምናምን አይጠይቅም። ኒውካስል ለምን ቻምፒየንስ ሊግ የተሳተፈ እንደሆነ ምንም የተለየ ማሰብ ማሰላሰል አይጠይቅም። በቃ ኃይለኛ ኢንቨስትመንት ፈጽመዋል። ኢንቨስትመንቱ ግን ከእውቀትና ከብልሃት ጋር፣ ከምርጥ የስፖርት ዳይሬክተር ጋር፣ ከዳን አሽዎርዝ ጋር የተፈጸመ ነው። በጣም ምርጥ አሰልጣኝ ያሉት ኤዲ ሃው። እያንዳንዱ የሚደረገው ነገር በ excellence ነው የሚደረገው። ዝም ብለው ገንዘባቸውን አይደለም የበተኑት። ስለዚህ ያኔ ግን low bar ስለነበር፣ 20ኛ ስለነበር እያንዳንዱ የመጣው ተጫዋች ምንም ጥያቄ የለውም ቡድኑን ያሻሽለው ነበር። ከዛ ቡድኑ ሶስተኛና አራተኛ ሲሆንስ ምንድን የምታደርጊው? አሁን እዚህ በጣም የተሻሻለው፣ ዋንጫ ያሸነፈው፣ በ3 ዓመት ሁለት ጊዜ ቻምፒየንስ ሊግ የተሳተፈውን ቡድን እንዴት ነው የምታሻሽው? ልክ ያኔ እንደነበረው አይነት ዝውውር መፈጸም አትችይም። አሁን ከዚህ ካለው ስብስብ የተሻለ ጥራት ያላቸው ተጫዋቾች ማምጣት አለብሽ። ኒውካስል ፈተና የገጠመው ያን ጊዜ ነው። ያኔ የመጣው ተጫዋች በሙሉ ቡድኑ ባለበት በነበረበት ደካማ ደረጃ ምክንያት እያንዳንዱ ዝውውር እውነትም በተናጥል ተጫዋቾቹን በጣም ጥሩ ተጫዋቾች ናቸው፣ ግን ሲመጡ finished article አልነበሩም። ቦትማንን ለማስፈረም ልክ ነው ሚላን ተወዳድሯቸዋል፣ ግን ሚላን የቀደመው ሚላን አይደለም። ተጫዋቾች እምቢ የማይሉት ሚላን አይደለም። አሁን ያ የበርሉስኮኒ ዘመን charisma የለም ሚላን ውስጥ። ኢሳቅን ለማስፈረም ሌላ የተጓተታቸው ትልቅ የእንግሊዝ ወይ የአውሮፓ ክለብ አልነበረም። ብዙ ገንዘብ ከፍለውበታል፣ ግን ጨረታ አልነበረባቸው። ሁሉም ተጫዋቾች ላይ መሄድ ይችላለሁ እንደዚህ እያልኩ ያኔ ያለምንም ፉክክር ነው እነዚህን ተጫዋቾች ያስፈረሟቸው። ገና ወደ stardom አልመጡም፣ ደህና ተጫዋቾች እንጂ። ኢሳቅን ባመጣ ቡድኔን አሻሽላለሁ ብሎ ሲቲ የሚያምንበት ሁኔታ ላይ አልነበረም። ለምሳሌ ፉክክሩ በሲቲና በኒውካስል መካከል ቢሆን ኖሮ ያን ጊዜ፣ ወይ በዩናይትድና በኒውካስል መካከል ቢሆን፣ በሊቨርፑልና በኒውካስል መካከል ቢሆን፣ ወይ በአርሰናልና በኒውካስል መካከል ቢሆን፣ ኢሳቅን ለማስፈረም ለምሳሌ ወይ ሌሎቹንም ተጫዋቾች አሸናፊው አንድ ነበር የሚሆነው። ሁሉም ኒውካስል በእነዚህ ዝውውሮች በአብዛኛው ወጣ ያለ ውሳኔ መወሰን ከሚፈልግ ተጫዋች በስተቀር ወይ ወደዛ ብሄድ አልጫወትም ብሎ ተስፋ የሚቆርጥ ካልሆነ በስተቀር ፉክክሩን ሁሉ ሌሎቹ ትልልቅ ስድስት ቡድኖች ነበር ያሸንፉ የነበሩት። ግን በወቅቱ እነዚህ ዝውውሮች ሲፈጸሙ እናስታውሳለን። ፈላጊ አልነበራቸውም እንኳ ማለት ባይቻል ግን አሁን ባሉበት ደረጃ ላይ አልነበሩም እና ኒውካስል ያለ ብዙ ፉክክር በአጭር ጊዜ በከፍተኛ ደሞዝ ነው እነዚህን ተጫዋቾች ያሰባሰባቸው። አሁን ግን ሌላ ነው የኒውካስል ቦታ። አሁን የቻምፒየንስ ሊግ ቡድን ነው። የቻምፒየንስ ሊግን ቡድን እንዴት ነው የምታሻሽው? የመጀመሪያ 11ዱ በጣም አስደናቂ ነው። አሁንም በእያንዳንዱ ቦታ ጥሩ ጥሩ ተጫዋቾች አሏቸው። አሁን ይህንን እንዴት ነው የምታሻሽው? እንዴት ነው የምታሻሽው? ትልልቆቹ ቡድኖች የሚፈልጓቸውን ተጫዋቾች ለመውሰድ በመሞከር ነው የምታሻሽው። ስታንዳርዳቸው ከፍ ያሉ ተጫዋቾችን ለማስፈረም በመሞከር ነው የምታሻሽው። ስለዚህ በዚህኛው ክረምት ያንን ለማድረግ ሞከሩ። ማንቸስተር ዩናይትድ ያስፈረማቸውን ሁለቱንም ተጫዋቾች ኒውካስል ፈልጓቸው ነበር። ከቻምፒየንስ ሊግ እግር ኳስ ጋር አሁን በሁለቱ ቡድኖች መካከል ቢያንስ በዚህ season፣ በተጠናቀቀው season በነበረው ሁኔታ ኒውካስል የበለጠ appeal የሚያደርግ ፕሮጀክት ነው አይደለም። ግን ማንቸስተር ዩናይትድ ያ intangible አለው። አሁንም ቢሆን ለዛ ባጅ ተጫዋቾች መጫወት ይፈልጋሉ። አሁንም ቢሆን የኦልትራፎርድ charisma አለ። አሁንም ቢሆን ማንቸስተር ዩናይትድ ይነሳል ብሎ ብዙ ሰው ያምናል። እና ምቤሞ ማንቸስተር ዩናይትድን ስወድን ያደግኩት አለ። መጀመሪያ የተሰጠ መለያ የክርስቲያኖ ሮናልዶ መለያ ነው አለ። ያ myth አለ ማንቸስተር ዩናይትድ ጋር። ኒውካስል የበለጠ ሀብታም ባለቤቶች አሉት። ማንቸስተር ዩናይትድ ግን ያ intangibility አለ። ሁለቱንም ማንቸስተር ዩናይትድ ያስፈረማቸውን ተጫዋቾች ፈልጎ ነበር። ሁለቱንም ቼልሲ ያስፈረማቸውን አጥቂዎች ሊያም ዴላፕንም ዦ ፔድሮንም ፈልጎ ነበር። ፉክክሩ ግን በቼልሲ ታሪክ እና ያለፈው 20 25 ዓመት ውጤትና በኒውካስል የአሁን እውነት መካከል ሲሆን ተጫዋቾች ቼልሲ ነው ብዙ ጊዜ የሚመርጡት። ከ10ሩ ዘጠኙ ያንን ያደርጋሉ ወይም እንደዛ ነው ያደረጉት ሊያም ዴላፕና ዦዋው ፔድሮ። ግን እነሱ ብቻ አይደሉም፣ ሌሎችም የፈለጓቸውን ተጫዋቾች አጥተዋል። ለምቤሞ ጥያቄ አላቀረቡም። ጥያቄ ያላቀረቡበት ምክንያት ግን የተጫዋቹን intention ስላወቁ ነው። መጀመሪያ የሰማነው ዜና ስለ ብሪያን ምቤሞ ምንድን ነበር? ወደ ማንቸስተር ዩናይትድ፣ ማንቸስተር ዩናይትድ ጥያቄ አቅርቧል እኮ የሚል አይደለም የሰማነው። መጀመሪያ የሰማነው ተጫዋቹ ወደ ማንቸስተር ዩናይትድ ይሄዳል የሚለው፣ መሄድ ይፈልጋል የሚል። ስለዚህ መዳረሻውን የምታውቂውን ተጫዋች ለማስፈረም መሞከር ትርጉም የለውምና ኒውካስል ጨረታ ውስጥም አልገባም። Interest ግን register አድርጎ ነበር። ተጫዋቹን እፈልገዋለሁ ግን ብሎ ነበር። ደግሞ ይፈልጉትም ነበር። እሱ ቦታ ላይ እኮ ሌላ ተጫዋች አመጡ፣ አንቶኒ ኤላንጋን። እዚያ ቦታ ላይ የፈለጉት እሱን ነበር። እንዲህ እየሆነ በሌሎቹ ትልልቅ ክለቦች ተጫዋቾች እየተቀሙ ነው። ለዚህ ነው አሁን የኒውካስል ማደግ ታስሯል። ቁልፉን ተጫዋች የሚያጣ ከሆነ ደግሞ መጀመሪያውኑ ጥያቄ አለ። ኡጎ ኤኪቲኬ ትልቁ ምሳሌ ነው። ኤኪቲኬ ለ3 ዓመት የሰሩበት ዝውውር ነው። 2022 ላይ PIF የመጣበት ክረምት እኮ ነው ከራንስ ተጫዋቹን መውሰድ ፈልገው የነበሩት። ያኔ ያለቅም ልቆ እያለ የውድድር ዘመኑ ካበቃም በኋላ ግን የሄደ ወደ ፓሪስ ነው፣ ወደ ፓሪስ ሳን ዠርማን። ፈረንሳይ መሆኑም ወደ ፓሪስ መሄዱም ምክንያት ቢሆንም ግን ፓሪስና ኒውካስል ለአንድ ተጫዋች የሚፎካከሩ ከሆነ ብዙ ጊዜ አሸናፊው አንደኛው ነው። የበለጠ ምንድን ክብር prestige ባለው ክለብ ተጫዋች ይቀማሉ። እንደዛ ነው የሆነው። አሁን ደግሞ ሌላ ተጫዋች ሊያጡ መሰለኝ፣ ጀምስ ትራፎርድ የሚባለውን ግብ ጠባቂ። ጀምስ ትራፎርድ የበርንሌ ግብ ጠባቂ ነው። በቅርብ ጊዜ ለእንግሊዝ ብሔራዊ ቡድንም ጭምር ተጠርቷል። ማንቸስተር ሲቲ የዛሬ 3 ዓመት ለበርንሌ በሸጠው ጊዜ ተጫዋቹን መልሶ መግዛት የሚችልበት የ40 ሚሊዮን ፓውንድ ስምምነት አለው። እነሱ buyback clause የሚሉት መልሶ የመግዛት አንቀጽ ስምምነት ውስጥ አለ። አሁን ማንቸስተር ሲቲ ኤደርሰን ሞራይሽን የሚያጣ ከሆነ የቀድሞውን ግብ ጠባቂ መልሶ መውሰድ ይፈልጋል እና ሁለቱም ክለቦች ለዚህ ለተመሳሳይ ግብ ጠባቂ የሚፎካከሩ ከሆነ ከዚህ በፊት ከገጠማቸው የተለየ ነገር ላይገጥማቸው ይችላል እና አሁን ይሄ መራር ሀቅ ነው ለኒውካስል። ከየትኛውም ክለብ በላይ የበለጠ ገንዘብ ቢኖራቸውም ሌሎቹ ክለቦች ያላቸው ግርማ ግን የላቸው። ገና እዛ ቦታ ላይ አልደረሰም ኒውካስል። አሁን ደግሞ ሕጉም የማያፈናፍን ስለሆነ እንደ ድሮ አይደለምና፣ ድሮ ሮማን አብራሞቪች በመጡበት ጊዜ የአንድን ክለብ የወጪ ገደብ የሚወስን ሕግ አልነበረም። Financial fair play የሚባል ነገር የለም። አሁን ያለው በፕሪሚየር ሊግ ተግባር ላይ የዋለው Profit and Sustainability Regulation የሚባል ምንም አይነት የፋይናንስ ደንብ አልነበረም። ስለዚህ የራሻ oligarch መጡ። በአንድ ክረምት የዛሬ 22 ዓመት 113 ተጫዋቾች ገዙ። ያኔ አናት የሚያዞር 150 ሚሊዮን ፓውንድ በአንድ ክረምት አወጡ። ስለዚህ ቡድኑን በፍጥነት ወደ አሸናፊነት ለማሸጋገር እድል ነበራቸው። ከማያልቅ ጥልቅ ኪስ ውስጥ ነበር ገንዘብ ይወጣ የነበረው። ከዛ ማንቸስተር ሲቲም ሲመጣ ተመሳሳይ ነው የሆነው። Even ፓሪስ ሳን ዠርማም ሲመጣ በሌላ ሀገር እንደዛ ነው የሆነው። እነዛ ህግጋት ያስፈለጉት ለዚህ ነው። አሁን የጨዋታው ሜዳ ፍጹም ሚዛኑ ሊስት ስለሆነ የግድ balance ማድረግ ያለብን በጥብቅ ህግጋት ነው ማለት ጀመሩና እየሰራ ነው አይደለም፣ አከራካሪ ነው። እኔ ብዙ እየሰራም አይመስለኝም። ግን በእንግሊዝ ባለፉት ጥቂት ዓመታት ክለቦች ገንዘብ መቀጣት ብቻ ሳይሆን ነጥብ መቀነስም ስለተጀመረ እንደፈለጉ ህግ አይጥሱም አሁን። እና ኒውካስል መጀመሪያውን በዚህ በህጉ መኖር ምክንያት ብቻ ባለፈው ክረምት ገንዘብ ኖሮት ምን ላይ እንዴት ላውጣው ብሎ እንደጨነቀው ባለጠጋ ማለት ነው። ኒውካስል እንደዛ ነው። በጣም ሀብታም ሆኖ ግን ገንዘቡን ማውጣት ይፈልጋል። ላምቦርጊኒ መግዛት ይፈልጋል፣ ግን አይችልም መግዛት። ይመኛል። ትልቅ መርከብ መግዛት ሊሆን ይችላል። በኮት ዳዙር ምናምን የሚንሳፈፍበትን መርከብ መግዛት ይችላል፣ ግን አይችልም፣ አይፈቀድለትም እንዲያወጣ። የአንደኛው ዓለም ጭንቅ ነው ይሄ።
የናጠጡ ሰዎች ጭንቅ ነው። ግን ደግሞ እውነቱ እንደዛ ነው እና ኢሳቅ የሚለቅ ከሆነ እንዳልኩት የ ambition ጥያቄ በፍላጎታቸው አይደለም የሚሸጡት። አሁንም ያላቸው አቋም ግልጽ ነው፣ ተጫዋቹን አንሸጠውም ነው። ግን ተጫዋች መልቀቅ ከፈለገ ለምን ያህል ጊዜ ነው resist የምታደርጊው አልለቅም ካለ? እስካሁን ድረስ እንዳልኩት የማንቸስተር ዩናይትድ ታሪክ፣ የሊቨርፑል ታሪክ፣ ሰዎች ደግሞ ምን ያነሳሉ? ለምሳሌ ከእንግሊዝ ቀዝቃዛ ከተሞች መካከል አንደኛው ነው። ያኔ ተጫዋቾች ወደ ሲቲ ሲሄዱ ለምሳሌ ሲቲ እኮ ተጫዋቾች ያስፈርም ነበር ልንል እንችላለን። ልክ ነው፣ ተጫዋቾች ያስፈርም ነበር፣ ሲቲ ተጫዋቾች ያስፈርም ነበር። ግን ወደ ማንቸስተር ስትሄጂ የማንቸስተር ደርቢ አለ፣ ትልቅ rivalry አለ ከተማ ውስጥ። ወደ ኒውካስል ስትሄጂ አንደኛ ኒውካስል ውስጥ ሌላ ትልቅ ክለብ የለም። ሁለተኛ ትልቁ ባላንጣቸው ሰንደርላንድ ነው። ሰንደርላንድ ከ10 ዓመት በኋላ ነው ወደ ፕሪሚየር ሊግ የተመለሰው። ለምሳሌ ኒውካስል በእንግሊዝ ካሉ ቀዝቃዛ ከተሞች መካከል አንደኛው ነው። አየሩም ደስ ይላል ብለሽ የምትሄጂበት ከተማ አይደለም። ብርድ ነው ኃይለኛ። አብዛኞቹ የሰሜን እንግሊዝ ከተሞች በጣም ቀዝቃዛ ናቸው። አንዳንድ ተጫዋቾች የአየሩ ሁኔታ ምን ብለው ይሄዳሉ። ለምሳሌ እሱ አይሰራም ለኒውካስል፣ ከማንቸስተርም የበለጠ ቀዝቃዛ ነው። ማንቸስተር International Airport አለበት። ከእንግሊዝ ትልልቅ ከተሞች መካከል አንደኛው ነው። ለንደን ለንደን ነው። ከዓለም ብዙ ሰዎች ሊኖሩበት ከሚመኟቸው ከተሞች መካከል አንደኛው የለንደን factor ይባላል። አንዳንድ ክለቦች እንዲያውም በተለይ ቀደም ባለው ጊዜ ተጫዋቾችን ሌሎች የሰሜን እንግሊዝ ቡድኖች በለንደን ክለቦች እየተበለጠ ነው ብለው ስላሰቡ የጨዋታ ዕለት ብቻ ወደ ከተማይቱ እንደሚመጡ የ training base ኡ ግን ለንደን እንዲሆን ያሰቡ ብዙ ክለቦች ነበሩ። የሆነ ጊዜ የለንደን training base ኡ ለንደን ሆነ ማለት ለማንቸስተር ዩናይትድ ቢጫወትም ተጫዋቹ የሚኖረው ለንደን ነው ማለት ነው። በኋላ ብዙ ማያስኬድ ሆነና ተውት እንጂ አንዳንዶቹ ክለቦች ለምሳሌ ሊቨርፑል አሌክሲስ ሳንቼዝን ያጣው እና ተጫዋቹ ወደ አርሰናል የሄደበት ምክንያት ለንደን መኖር ስለፈለገ ነው። ይህን ተናግሯል በጊዜው። ኒውካስል ይሄም appeal የለውም፣ የትልቅ ከተማነት appeal ም የለውም፣ የማንቸስተር ከተማ አይነት appeal ም የለውም። እንደ እግር ኳሳዊ ምክንያቱን ሁሉ እንኳ ብንተው። ስለዚህ ሲነሳም ከ disadvantage ነው እየተነሳ ያለው እና መጥፎ ክረምት ነው በብዙ መለኪያ እና ግን የወደፊቱም እድገት እንዴት ሊሆን ነው የሚል ጥያቄ ያስነሳል። የሳውዲዎቹም ሰዎች የሆነ ቀን ተስፋ ይቆርጡ ይሆን፣ እንዴት ቡድኑን እናጠናክረው ታዲያ ብለው ተስፋ ይቆርጡ ይሆን ወይ የሚል ጥያቄ ያስነሳል። ስለዚህ የይስሐቅ ሁኔታ መልቀቁ ኦፕሬሽኑ ከባድ እንደሚሆን መገመት ይቻላል። አንድ ተጫዋች መልቀቅ ስለፈለገ ይለቃል ማለት አይደለም እና ደግሞ የገዢዎቹን pool ጠቧል። አሁን ይሄ አቋም ቢሆን ኖሮ ከወር በፊት የተሰማው ምናልባት አርሰናል የዮኬሬሽ ጉዳይ ላይ የመጀመሪያ የአርሰናል ምርጫ ማን እንደነበር ስለሚታወቅ ይታወቅ ነበር። መጀመሪያ ሚኬል አርቴታ በጣም ትልቅ የእሱ fan ነው ይባላል። በትልቁ የሚያደንቀው ተጫዋች ነው። ስለዚህ እንደምንም ሌሎቹን ወጪዎች እንትን ብሎ ወደ እሱ የተጫዋችም ሸጦ ምናምን upgrade ማምጣት ሊሆን ይችል ነበር። ግን ሲጀመርም ፉክክር ውስጥ ያልገቡበት ዋናው ምክንያት ኒውካስል ደፍሮ በሩን ማንኳኳት እስኪጀምር ድረስ፣ ማነው ሊቨርፑል ደፍሮ በሩን ማንኳኳት እስኪጀምር ድረስ ሌሎቹ ክለቦች ማይሆን ስለሆነ ወደ ሌሎች ምርጫዎቻቸው ነበር ያተኮሩት። እና እንዴት evolve እንደሚያደርግ ይሄ ዜና ወዴት እንደሚያድግ ምን አይነት ቅርጽ እንደሚይዝ ለማወቅ በጣም የሚያጓጓ ነው። ግን ትላንትና በጣም አስደንጋጭ ነበር ለኒውካስል ሰዎች። ግን ደግሞ እኔ timing ኡም ቅድም መነሻ ላይ እንዳልኩት ከይስሐቅና ከሱ ወኪሎች ጋር ከሱ ደንበኞች ጋር ያለው ሁኔታ ግን እኔ ወደ ሌላ ትልቅ የአውሮፓ ክለብ መሄድ የሚችል አይመስለኝም ከእንግሊዝ ውጭ ወዳለ ክለብ። አሁን የሌሎችን ቡድኖች ሁኔታ ማየት ነው። ሪያል ማድሪድ ካሁኑ እንዴት ነው ቪኒሺየስን ከምባፔ ጋር፣ ከቤሊንጋም ጋር፣ ከሮድሪጎ ጋር፣ ከምን ጋር አጣምሬ ሚዛኑ የተጠበቀ ቡድን የምሰራው የሚል ጭንቅ ላይ አይደል ያለው። እንደዚህ አይነት ኦፕሬሽን መፈጸም አይችልም። በጭራሽ ወደ ሪያል ማድሪድ አይሄድም። የሪያል ማድሪድ ደጋፊ ምኞት ዝም ብሎ አይ okay ምባፔ 9 ቁጥርን ትቶ 10 የሚለብሰው ዘጠኙ ለኢሳቅ free ሊያደርግ ነው። I don't know፣ እንደዛ ምንም substantiated ያልሆነ ወሬ ሊወራ ይችላል። ልክ እንደዛ ግን አሁን ባለው ሁኔታ okay ሊቨርፑል ይፈልገዋል። እኔ ግን ሊቨርፑል ማስፈረሙ ብቻ ሳይሆን ኤኪቲኬን፣ ፍሎሪያን ቪርትዝን፣ ኮዲ ጋክፖን፣ ሞሐመድ ሳላን፣ ዶሚኒክ ሶቦስላይን ምን እነዚህን ሁሉ ተጫዋቾች አንድ ላይ እንዴት በምን አይነት system ማጣመር ትችላለሽ? ምክንያቱም የ star መሰባሰብ ሁሉ የግድ ዋንጫ ያሸንፋል ማለት አይደለም። ሪያል ማድሪድ የ star system ነበረው የሆነ ጊዜ፣ ግን balance አልነበረውም፣ በተለይ ከማኬሌሌ መልቀቅ በኋላ። ስለዚህ ያንን የመሰለ ስብስብ፣ ያንን የመሰለ ቡድን ሪያል ማድሪድ እኮ ከ2004 እስከ 2012 ቻምፒየንስ ሊግ ሩብ ፍጻሜን አልፎ አያውቅም። አሁን የቻምፒየንስ ሊግ አለቃ ነው፣ ልክ ነው። ግን ረጅም ጊዜ balance አልነበረውም። ስለዚህ የ star system የግድ አሸናፊ ያደርግሻል ማለት አይደለም። እና ሊቨርፑልም ቢሆን አሁንም የምር ሊቨርፑል ፍላጎቱ አለ ቢባልም እኔ Realistic ግን አይመስለኝም። በተለይ ከኤኪቲኬ መፈረም በኋላ ደግሞ ከኤኪቲኬ እና ኒውካስል ሁለቱንም አንድ ላይ ማጫወት ፈልጎ እንደነበር እናውቃለን። ግን የሊቨርፑል system ለእንደዚህ አይነት ሁለት በጣም ተመሳሳይ type ለሆኑ አጥቂዎች የሚሆን እንደሆነ እርግጠኛ አይደለም። ለጊዜው እየተባለ ያለው ሊቨርፑል ስለሆነ ነው። ቼልሲ የለበትም፣ ትኩረቶቹ ሌሎች ተጫዋቾች ላይ ነው ተብሎ ስለነበር ቼልሲ የበለጠ ትላንት የጠቀስናቸውን ሁለት ሆላንዳውያን ተጫዋቾች ማስፈረም ላይ ነው ትኩረት ያደረገው። እንደዚህ እየተባለ ነው። ግን ቼልሲም ቢሆን already ሁለት 9 ቁጥሮች ገዛ አይደለም በዚህ ክረምት? ስለዚህ አይመስለኝም። ብቻ እንዴት እንደሚሆን ግን ለማየት ያጓጓል። እና ግን ዛሬ ከኒውካስል አንጻር ነው ነገሩን ማየት፣ ወዴት ሊሄድ ነው ኒውካስል የሚል ጥያቄ ግን የሚያስነሳ ነው። እሱ ብቻ ሳይሆን በዚህ ክረምት በሌሎቹ ትልልቅ ክለቦች የተቀሟቸው ተጫዋቾች ስለነበሩ።
አዎ፣ የአድማጮቻችንን አስተያየት የምንቀበል። ሀይሉ ተስፋ የሚል አድማጫችን እንዲህ ከሆነ ፕሪሚየር ሊጉ አሰልቺ የሚሆን ይመስለኛል። እንዳለፉት ዓመታት የአንድ ክለብ የበላይነት ሰፍኖበት ሌሎቹ ክለቦች አጃቢ እንዳይሆኑ ያስፈራል። ኢዛክ ኒውካስትል መቆየት አለበት ወይም አረብ ሀገር ይሂድ፣ ሊቨርፑል እንዳይገባ አደራውም ብሎናል።
አንድ ሰው ምን ሲል ሰማሁት መሰለሽ? ሊቨርፑል ኢሳቅን ካስፈረም እንዴት እንደሆነ አላቅም፣ በሚቀጥሉ ዓመት ሁለት ፕሪሚየር ሊግ ያሸንፋል። አንድ ብቻ
ማናውቀው ሌላ ውድድር ያለበት ይመስላል ሊቨርፑል። አማረ ዘላለም ምን አይነት ልብ የሚያሞቅ ዜና ነው የሰማነው። የእኛ የሊቨርፑል ደጋፊዎች ኒውካስትል አልሸጥም ቢልም በስተመጨረሻ ልጁ ልቀቁኝ ብሏል። በቃ ከዚህ በኋላ ኒውካስትል ምንም ማድረግ አይችልም። ወዶ ሳይሆን ተገዶ በምንም ታምር አልከፍትም ያለውን በር ይከፍታል። ከዛ ከበሩ መጀመሪያ ላይ የሚያገኘው ክለብ ደግሞ የአውሮፓው ትልቁን ክለብ ሊቨርፑል ነው። ትናንትና ሲወጡ በነበሩት መረጃዎች መሰረት የልጁ የመጀመሪያ ምርጫ ሊቨርፑል ነው። ሊቨርፑልም ከየትኛውም ቡድን ጋር ተፎካክሮ ልጁ ለማስፈረም ዝግጅቱ እንደጨረሰ ሲነገር ነበር። የልጁና የቤተሰቡ የሊቨርፑል ደጋፊነት ሲጨመርበት ደግሞ አስቡት። ግን አንድ ስጋት አለኝ። ፒኤስጂ በደሞዝ አታለው እንዳይወስዱት እፈራለሁ። ፒኤስጂ ኢዛክን ከሊቨርፑል የሚነጥቁበት ብቸኛው መንገድ ስለሆነ ብሎናል። አሰበ ደምሴ የሚል አድማጫችን አሌክሳንደር ኢሳክ አብዝቶታል። ለዚህ ደርሰው ትላልቅ ክለቦች እንዲመኙት ያደረገው ኒውካስትል ነው። ለዚህ ክለብ መታመን አለበት። እንዴት ልቀቁኝ ይላል? ለዛውም የእሱ bench የነበረው ዊልሰን ለቆ ሳይተኩት ይሄ የበሉትን ወንጭት እንደ መስበር ነው የምቆጥረው ብሎናል። ማሜ የሚል አድማጫችን ለእኔ በዚህ ሰዓት የፕሪሚየር ሊግ ምርጡ አጥቂ ኢዛክ ነው። የትኛውም ክለብ ቢገባ የሚሳካለት አይነት አጥቂ ነው። ካሁኑ ወደ ሌላ ትልቅ ክለብ ካልገባ ግን ወርቃማ ጊዜውን እንደማባከን ነው። ኒውካስል እሱን ማጣቱ ትልቅ እጦት ነው። ሊቨርፑል ኤኪቲኬ ያለው፣ አርሰናል ዮኬሬሽ፣ ማንቸስተር ሲቲ ሃላንድ፣ ቼልሲና ማንቸስተር ዩናይትድ መቼም እሱን ያስፈርማሉ ተብሎ አይጠበቅም። ስለዚህ የፕሪሚየር ሊግ ክለቦች ያስፈርሙታል ብዬ አላስብም። ምናልባት ሊቨርፑል እሱን አስፈርሞ ቢሆን ኖሮ ፕሪሚየር ሊግ imbalance ይሆን ነበር። ኤኪቲኬ በሱ ደረጃ ያለ አጥቂ ነው ብዬ አላምንም። ፍራንክፉርት ግን የሚገርም ቢዝነስ ላይ ነው ያሉት ብሎናል። ፍጹም ጋሻው ሊቨርፑል የ2 ዓመት የዝውውር ዝምታውን ለመስበር ይመስላል ሩጫው። ኢዛክን ካስፈረመ ኒውካስል ተጠቃሚ ነው። 150 ከሸጠው የእንግሊዝ ሪከርድ በሆነ ዋጋ ማለት ነው። ግን ዝውውሩ የዘገየ ሰዓት ላይ መሆኑ ኒውካስልን ይጎዳዋል እንጂ አማራጭ እንዳያይ ያደርገዋል ብዬ አስባለሁ ብሎናል። ጀማል የአብደላ ሚል አድማጫችን ኢዛክ ጉድ ሰራን እኮ፣ ቆይ ቀደም ቢል እኔ አርሰናል እንደሆነ 100 ሚሊዮን በላይ የሚያወጣ አይመስለኝም። ሊቨርፑል ከገባ ግን እጅግ በጣም ከባድ ነው ሊጉ የሚሆነው። ሊቨርፑል የሚሸጣቸው ተጫዋቾች ላይ ተማምኖ ብዙ ብር እያወጣ ነው፣ ልክ እንደ ቼልሲ። ኢዛክ ግን ኤርትራዊ መሆኑን ዘነጋው እንዴ? ሳውዲ ሄዶ 2 ዓመት ያቀረቡለትን ብር አፍሶ ቢመጣ እኛ ስለምን ያስጨንቀን ነበር። ፍራንክፈርት ግን እንደኔ ከማርሙሽ ውጪ በተጫዋቾች ክለቦች የዘረፋቸው ነው የሚመስለኝ፣ የማይገባቸውን ዋጋ ነው የተቀበለው ብሎናል። አሌክስ ተፈራ ሊቨርፑል የሚል አድማጫችን በእርግጠኝነት ይመጣል ብሎናል። እናመሰግናለን።
ግን ቅድም ስለ ambition ስናነሳ አንድ የዘለልኩት የመሰለኝ ምን ነበር መሰለሽ? ዳን አሽወርዝንም በማንቸስተር ዩናይትድ አጥቶ ነበር። ዳን አሽወርዝ ወደ ማንቸስተር ዩናይትድ ሄደዋል። የ prestige እያነሳን አይደለም። ትልልቆቹ ክለቦች ሲመጡ ማንቸስተር ኒውካስል ያልነካቸው የመስህቦች አሉ ማለት ሌሎች ተጫዋቾችን የሚስቡ፣ ሌሎች ዳይሬክተሮችን፣ ሌሎች የእግር ኳስ ሰዎችን የሚጠራ ሌላ ግርማ አላቸው ሌሎቹ ክለቦች ኒውካስል አሁን ድረስ የሌለው። ገንዘብ አለ፣ ግን እነዛ intangibilities ግን የሉትም። እና ትዝ ብሎኝ ነው የእሳቸውም ሁኔታ እንዴት እንዳካሰ ፍርድ ቤት ሁሉ ያደረሳቸው ነበር በወቅቱ ታስታውሽ እንደሆነ። ልክ ነው፣ በማንቸስተር ዩናይትድ አልሰራም የእሳቸው ቅጥር፣ ግን መልእክት አለው።
የዚህ ዝግጅት አጋር አስተማማኝ አገልግሎትን የሚሰጡት ብርሃን ባንክ ነው። የብርሃን ባንክ የሞባይል ባንኪንግን በመጠቀም ብቻ እጅግ ቀላልና አመቺ በሆነ መንገድ የነዳጅ ክፍያውን መፈጸም ይችላሉ። የጥሬ ገንዘብ ንክኪ የሌለው፣ ደንበኞች የይለፍ ቁጥራቸውን ብቻ በመጠቀም በፍጥነት አስተማማኝ በሆነ ቅልጥፍና ነዳጅ መግዛት ይችላሉ። እንደ ስማችን ብርሃን ነው ስራችን።